በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን ያዋጅ።
በካስማ እስላማዊ ድርጅት አዘጋጅነት ከአዲስ አበባ በስተሰሜን 400 ኪሎ ሜትር ርቀት በመጓዝ ገንደቡሳ የተሰኘ ሀሪማ ከ social media አንቂዎች ጋር ተገናኝተናል። በዚህ ጉዞ የገጠር ሀሪማዎችን እንዲሁም የደረሳዎችን የኑሮ ዘይቤና ውጣ ውረድ አይተው የማያውቁ ተጓዦች ምን እንደሚያጋጥማቸው የምንመለከት ይሆናል።
እልፍ ሰው የሰራ እልፍ ሰው ያበጀ።
ያው ያለንበት ሁኔታ ይታወቃል። የሀገራችን ሁኔታ ይታወቃል። ምናልባት ያው እኛ ስንነሳ ሀገር ሰላም ብለን የተነሳ ነው። እንግዲህ አላህ ፍቃድ ሆኖ የተፈጠሩ ችግሮች አሉ እየተባለ ነው። ኢንሻአላህ እስቲ ከታዳሚያን እንግዲህ ምን እየተሰማቸው እንዳለ ስሜታቸውን ለመግለጽ እንሞክራለን። ኢንሻአላህ ከኢክራም ብንጀምር። ኧረ አብሽሪ አብሽሪ፣ ወላሂ።
ምን ልናገር?
አይ ሀዘን ሀዘን እየተሰማሽ ነው ወይስ ደስታ ደስታ?
አይ መጀመሪያ መንገዱ በጣም ነው ያስፈራኝ። መንገዱ በጣም ነው ያስፈራኝ። አሁን ደግሞ ጥይት ምናምን ሲባል በቃ
ሌላ ታሪክ ውስጥ ነው ያለሁት እያለች ነው። መርሐባ ሀቢብ ና። እሺ አንተስ? ያው አብሽር አብሽር አብሽር።
ኧረ አብሽሩ፣ እኛ ታጋይ ነን፣ ምንም አይመስለንም።
መርሐባ ሾቹ ምን እየተሰማችሁ ነው? ምንም። ቀልድ እየመሰላቸው ነው መሰለኝ እንግዲህ።
አይ አላህ አመጣው፣ እኛ ዚክር አድርገን ስለወጣን አላህ አመጣው ለመቀበል ዝግጁ ነው።
ማሻአላህ ቅድም አዝካረ ሰበብ አደረግ ነው ኢንሻአላህ ተወኩላለን እያሉ ነው።
ወላሂ ምንም እኔ ምንም አልተሰማኝም። ሀቂቃ ወላሂ ምንም አልተሰማኝም። ሀቂቃ አላህ በሚል
ፈርቻለሁ የሚል ሚሚ ያለ የሚታወቅ አሉሽ እያስጀመረው ነው መሰለኝ። ኢንሻአላህ።
አይ አልፈራም፣ አልፈራም፣ ወላሂ አልፈራም። ያው እንትናቸውን አይቼ ሹፌሩ ምንም አልተደናበረም። ስለዛ ምንም አልመሰለኝ። ያውቀዋል።
ሹፌሩን ሳየው ብዙም አልተረበሸም እያለ ነው። እስቲ ኢንሻአላህ ሀቢብ ነው።
አረ ምንም የሚያስፈራ ነገር የለም። አልፈራንም። ኢንሻአላህ አላህ ያስተካክለዋል፣ እንሄዳለን።
ኢንሻአላህ ያው በውስጥ የተደበቀ ነገር ያለ ይመስላል። በኢንሻአላህ የታጀበ ብዙ ቃላቶች እየሰማን ነው።
ያው እንግዲህ እንደተመለከታችሁት ነው። ወደ ወሎ እየሄድን ነበርና መንገድ ላይ የተኩስ ድምጽ ተሰምቶ መንገዳችንን ለማቆም ተገደናል። So ያው መመለስ ነው መፍትሄው። ነገር ግን አላህ ሰላም ደግሞ እንዲያመጣልን ዱዓ አድርጉልን። ለዛሬ ብቻ ሳይሆን በአጠቃላይ ወላሂ ወሎን ሁሌ ሰላም አላህ ያድርግልን። በተደጋጋሚ እንደዚህ አይነት ነገር ጎዳን እና አሁን ደግሞ እንደዚህ አይነት ነገር ድጋሚ እንዳይፈጠር ያው ዱዓ አድርጉልን ማለት ነው። በሰላም ከደረስን ቪዲዮ ይለቀቃል ማለት ነው።
ኢንሻአላህ ሁሉም ጋር ያው ቢያወጣውም ቢደብቀውም ሁሉም ጋር ፍርሃት ውስጥ ነው ያለው። ኢንሻአላህ ይሄ ነገር ተወግዶ ኢንሻአላህ ከግባችን ደርሰን አላማችንን የምናሳካበት አላህ ያድርገን። የምንፈልገውን ነገር ያው እዚህ አካባቢ ላይ ሰው ላለፉት 5-6 ዓመታት ከባድ የሆነ struggle ውስጥ ነው ያለው። እስኪ እንግዲህ ኢንሻአላህ አላህ በሰላም ካገናኘን ኢንሻአላህ ሙሉ ፕሮግራማችንን ደግሞ የምናስቃኛችሁ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን ያዋጅ ዘመኑን ያነጋ። አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ። የነህቡ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ የአደብ መፍለቂያ ካስማ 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 ካስማ። የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ ወንድምን ከወንድም።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረህመቱላህ ወበረካቱ። የተከበራችሁ ወንድሞች፣ ከአዲስ አበባ 400 ከምናምን ኪሎ ሜትሮችን አቋርጣችሁ መሻይኾችና ደረሶችን ሐሪማዎችን ለመዘየር እዚህ ወሎ ወደ ባቲ መስመር ስንጓዝ almost ባቲ ከተማ አቅራቢያ ላይ የሚገኝ ገንደቡሳ ሐሪማ ነው የምንገኘው። ይሄ ሐሪማ አንጋፋ የፊቅህ እና መሰል የተለያዩ ፈኖች የሚቀሩበት ሐሪማ ነው። እንግዲህ እዚህ ቦታ የመጣንበት ዋናው ዓላማ እንደ ካስማ እስላማዊ ድርጅት ደረሶች ምን ላይ ነው ያሉት፣ መሻይኾች በምን ሁኔታ ነው ቂርአት የሚያቀሩት የሚለውን ተግባራዊ እይታ ለማድረግ ነው የመጣ ነው። በመጀመሪያ በድጋሚ አሁንም ስለመጣችሁ እንደ ካስማ እጅግ አድርገን እናመሰግናለን። ከዚህ በመቀጠል እንግዲህ አሚራችን የነገራችሁ task ኦች አሉ፣ ስራዎች አሉ። ለእነዚህን ስራዎች ለሶስት ቡድኖች ተከፍሏል። ሌሎች የሚጨመሩ ወንድሞች በየ group ኡ ይኖራሉ ብለን እናስባለን። ከዚሁ አካባቢ join ያደረጉንም ትልልቅ አክቲቪስቶች፣ ማህበራዊ ሚዲያ አንቂዎች ስላሉ ማለት ነው። እነሱም join ያደርጓችኋል። ስለዚህ የቀሪአ group አለ፣ የምግብ ማብሰል group አለ፣ የውሃ መቅዳት group አለ። አጋጣሚ ሆኖ ይህን ሐሪማ የመረጥንበት ዋናው ምክንያት እናንተ የከተማ ልጆች ስለሆናችሁ እንዳይደክማችሁ በሚል ብዙ ከአስፓልት ያራቀ ቦታ ነው። ውሃውም ብዙ ያራቀ፣ ቀሪአውም ምቹ የሆነን ቦታ ነው የመረጥንላችሁ። በጣም እንዳናሰለቻችሁ ፈርተን ጥሩ እንደሚሆን ተስፋ እናደርጋለን። ስለዚህ በተሰጣችሁ group መሰረት የቀሪአው ቀሪአ አስሉ የሚገባው ጠዋትና ማታ ነው። ግን ሸኾቹን አስፈቅደን ቀን ላይ ቀሪአ አይባልም አደተን፣ ግን ለዚሁ አላማ ሲባል ቀሪአ እንድትገቡ አስፈቅደን የተወሰኑ መንደሮች ላይ ትሄዳላችሁ። ውሃ እዚሁ አቅራቢያ የተለያዩ በ2 ኪሎ ሜትር ልዩነትም አለ፣ በ1 ኪሎ ሜትር ልዩነትም ውሃ ሊኖር እንደሚችል ጥናት አድርገናል። እንግዲህ ዞሮ ዞሮ እንደ ቡድኑ መሪ እንትን ይወሰናል፣ ጥንካሬ ይወሰናል። ከፈለገ የ2 ኪሎ ሜትሩ ርቀት ላይ ይወስዳችኋል። በጣም ከደከማችሁ በ1 ኪሎ ሜትር ላይ ተወስኖ ውሃ ቀርታችሁ ትመጣላችሁ ብለን እናስባለን። እንግዲህ በዛሬው ዕለት በተመሳሳይ መልኩ እዚህ ቦታ ስንመጣ ቀሪአ ፕሮጀክት launch እያደረግን ያለ ነው። የቀሪአ ፕሮጀክት team መሪያችን ወንድም ሙቤም አለ አብሮን፣ እሱ በኋላ የሚለን ነገር ይኖራል። At the same time ዓለም አቀፍ የዑለማዎች ቀን እንደዚሁ እያከበርን ነው ያለ ነው። ዑለማዎችን ዛሬ እያከበርን እንገኛለን። ኢንሻአላህ በዚህ ወር በተለያዩ የዲያስፖራው ሀገራት የዑለማዎች ቀን እየታሰበ ነው ያለው። ይህንኑ ለማክበር እዚህ ድረስ ረጅም ኪሎ ሜትሮችን አቋርጣችሁ ስለመጣችሁ በድጋሚ እናመሰግናለን። So በዚህ መልኩ ቀን ሙሉ እዚህ ነው የምናሳልፈው። ምሳ ምናልባት አላውቅም፣ ቀሪአ ብላችሁ የመጣችሁትን ምግብ ልንበላ እንችል ይሆናል። ከዛ ውጭ ምሳ የለም። ቁርስ በስሱ በልታችኋል። የራቱን አላህ ያውቃል። ይሄን ካልኩኝ አሚሩ የሚሰጣችሁን task ተቀብለን በቀጥታ ወደ ስራ ነው የሚሄደው ኢንሻአላህ። ሸኾቹን ከዘየርን በኋላ ማለት ነው ኢንሻአላህ።
መርሐባ ቢስሚላህ። ሸኽ አደም አብዛኛውን ነገር ጨርሶታል። ምናልባት ያው ዛሬ እኛ ለአንድ ቀን የምናሳልፈው ነገር እነሱ ግን ለህይወታቸው ሙሉ የሚያሳልፉት ነገር ነው። በእኛና እነሱ ምን ያህል ነው ልዩነታችን፣ እኛና እነሱ ምን ያህል gap አለን የሚለውን ነገር ያው በደንብ ራሳችንን እንፈትሽበታለን።
ከተማ ላይ ምናልባት እዚሁ በጣም ላባቸውን አፍሰው፣ ጉልበታቸውን አፍሰው፣ እድሜያቸውን ጨርሰው መጥተው የተለያዩ መስጊዶች ላይ ኢማም ሆነው ስናገኛቸው እዛው በራችን አካባቢ ከአንድም ኪሎ ሜትር በታች በሆነ ርቀት የከተማው ሰው ኢማሞችን መሻይኾችን ያገኛል። ነገር ግን እነሱ የለፉበትን ዒልም ሀታ የሚያነሳላቸው ሰው እነሱ በመጡበት መንገድ የሚከተልም ሰው የለምና ያን እያሰብን ልፋታቸውንም ድካማቸውንም ሁሉ ነገራቸውን እነሱን እያሰብን ኢንሻአላህ ለእነሱ ያለን ክብርና ኢህቲራም የሚጨምርበት ሂደት ነው። ያው ውሃ መቅዳቱ ላይም ምግቡ ላይም ቀሪያም ስንል በደንብ እንግዲህ ያው ከመካከላችሁ እንግዲህ ወጣ የሚል ሰው እንደማይኖር ተስፋ አደርጋለሁ። በደንብ internalize joint እንትን ታርጉታላችሁ፣ በደንብ ታጣጥሙታላችሁ ብዬ አስባለሁኝና ኢንሻአላህ እዚህም ሀሪማ ካሉ ደረሶች እንመድባለን ብለን እናስባለን። አብረዋችሁ ሁሉም task ላይ የሚንቀሳቀሱ ሰዎች ይኖራሉ። ኢንሻአላህ ሀያታቸውን እንዲያረግን በደንብ አድርገን ኢንሻአላህ ሁሉንም ቦታ በአግባቡ እንደምትወጡት ተስፋ አደርጋለሁኝ። ከዛ በኋላ ደግሞ ምን ተሰማችሁ የሚለውን ነገር ኢንሻአላህ የሆነ ሰዓት መድበንለት ከሁላችሁም ጋር የተወሰነ ቆይታ እናደርጋለን ማለት ነው ኢንሻአላህ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ
ደረሶችን እንደዚሁ መሻይኾችን በተቻለን አቅም ለመካደም እንሞክራለን። ያው እነ ኡስታዝ አብደልመጂድም ጋር ሆነን አንድ ላይ እና ያው ብዙ ጊዜ ያው እስኪ እንደው እንትኑን ያለው እንትኑ ምን ይመስላል ተጨባጩ የሚለውን ነገር እኛ እየቀረጽን በሚያዩት ነው የሚያውቁት እንጂ እንዲህ መጥተው የማየት እድሉ ብዙ ጊዜ የላቸውም። ያው የተለያየ ስራ ኃላፊነት ላይ ያሉ፣ ይሄ ደግሞ social media ላይ ቴሌቪዥን ላይ የሚሰሩ ወንድሞች ናቸውና ያው የመሻይኾቹ ህይወት ይሄን ይመስላል የሚለውን ነገር ለማሳየት ነው የመጣ ነው። ያው እየወሰወስናችሁ እንደሆነ ይገባናል። ቢሆንም ግን ያንን እንትን ለማድረግ ኢንሻአላህ እስኪ እናንተንም አንዳንድ ነገሮች እንወስዳለን ብለን እናስባለን። አሁን ምን አሰብን? ለሶስት group ከፈልናቸው። ውሃ የሚቀዳ አለ፣ ቀሪአ የሚገባ አለ። ቀን ቀሪአ እንዴት ነው ይፈቀዳል? መርሐባ። ቀሪአ የሚገቡ ይኖራሉ፣ ምግብ ደግሞ የሚያበስሉ ይኖራሉ። ዛሬ ቀሪአ እንጀራ ነው የምናበላቸው። ይሄንን ፈቃድ ከእናንተ በመጀመሪያ እንጠይቃለን።
قولوا بسم الله الرحمن الرحيم. ألف لام ميم أنا الله أعلم እኔ የማውቅ የሆንኩ ጌታ ነኝ አለ ጌታ ብለህ በላቸው። ወይንም ደግሞ ألف لام ميم الله أعلم بمراده بذلك በይህ ማለት ነው እኮ በዚህ እንደዚህ አይነት የሆኑ ሀርፎች አሉ። በእነዚህ ማለት ነው ማዕና ያው አላህ በሙራዱ እሱ ይወቅ ማለት ነው። ذلك الكتاب ይሄ ኪታብ እኮ لا ريب فيه በሱ እኮ ሸክ የለበትም። من عند الله ታላህ ዘንዳ የተወረደ ለመሆኑ ሸክ ጥርጣሬ የለበትም።
ካስማ ካስማ ካስማ።
ቀሪአ እንደዚህ እንደዚህ እንለብሳለን፣ እንደዚህ እንለብሳለን፣ እንደዚህ እናደርጋል። ይቺ በደንብ አጅነቢ ጋር እንዳንጋጭ እንደዚህ በደንብ እንትን ማድረግ መቻል አለብን። ከዚያ በኋላ ቃጤ ትኖራለች። ቃጤ አለ? ቃጤ አምጡልኝ። እሺ፣ በትሪ ሆኗል። ሱብሃንአላህ፣ አሁን በጣም ዘምኗል ማለት ነው። አሁን ዘምኗል፣ ግን በትሪ አልነበረም ድሮ ድሮ የምናውቀው። ያው ቃጤ የምትባላለች ቁና ነገር፣ እሷን እንደዚህ ነው የምንይዘው። እንደዚህ በቀኛችን እንይዛለን። ከዛ በቀጥታ ቤቱ ጋር እየሄድን ያው አዝካረ ሰባህና አዝካረ መሳ ወይንም አውራድ ይባላል። አውራድ እየተባለ ነው የሚካሄደው። የጧት ቀሪአ ሲሆን የጧት አውራድ ይባላል። የማታ ሲሆን የማታ ወይንም ነህው ምናምን አካባቢ የሚተሐፈዝ ነገር ካለ እሱን እየሐፈዝን ነው የምንሄደው። መንገድ ላይ አጅነቢ እንዲቀና ብሎ ማየት ምናምን አይቻልም። ቀጥታ ከሄድን በኋላ ለምሳሌ ቤቱ ይሄ ነው አይደለም? ቀረብ ብለን ወደ ቤቱ በዚህም distance ሊሆን ይችላል። ቀጥታ ይሄ ከሆነ በሩ እንደዚህ ነው የምንቆመው።
እንደዚህ ነው ቀጥታ የምንቆመው። ይሄን በቀኛችን እንይዛለን፣ አናይም ወደዚህ፣ በቀጥታ እንደዚህ ብለን አሰላሙ አለይኩም ይሰማቸዋል። ወዓለይኩም ሰላም ተብሎ ደረሶች ቆመዋል ይላሉ። ልጆች ካሉ ከሰሙ፣ እናትም ከሰሙ፣ አባወራውም ከሰሙ ቶሎ በሉ ቶሎ በሉ ይባላል። ከሌላቸው አላህ ይስጣችሁ ይላሉ። አላህ ይስጣችሁ ካሏችሁ ትሄዳላችሁ። ዝም ካሉ ግን ትቆማላችሁ። መጨረሻ ላይ አምጥተው ያስቀምጡላችኋል። እንዳስቀመጡላችሁ ቀጥታ በዛው ነው። ወደ ኋላም ከሆነ ተመልሳችሁ ትሄዳላችሁ። ፊት ለፊትም ከሆነ እንዲቀና ብሎ ማየት ምናምን አይቻልም። አጅነቢ ነውር ነው፣ ሐራምም ስለሆነ ማለት ነው። ስለዚህ ቀሪአ ይሄ ነው አጠቃላይ ያለው ነው። እሺ፣ ይሄ ግልጽ ነው የቀሪአው። ሌላው የውሃውም ግልጽ ነው። ውሃ ከሄዳችሁ በኋላ ምንም አይነት ነገር ለምሳሌ አጅነቢዮች ሴቶች ውሃ እየቀዱ ልታገኙ ትችላላችሁ። እነሱን ቀና ብላችሁ ማየት የለባችሁም። ገለል ብላችሁ ትቆማላችሁ። ደረሶች እንደሆናችሁ ካወቁ ክብር ስለሚሰጥ የአካባቢው ማህበረሰብ በቀጥታ ያሳልፏችኋል። ስለዚህ እንዳሳለፏችሁ ሄዳችሁ በያዛችሁት እቃ ቀድታችሁ ቀኝ ግራ ምናምን ሳታዩ እንትን ትላላችሁ። ይሄ ነው ያለው ነገር። እንግዲህ ባቴ አካባቢ ስለመጣችሁ ያው መቼም ሌላም ነገር ያው በአንድ ድንጋይ ሁለት ወፍ እንዳትሉ ብዬ ነው።
የ social media አንቂዎቹ ለሶስት ቡድን ተከፍለዋል። የቀሪያ ቡድን፣ የውሃ መቅዳት ቡድን እንዲሁም ቡና የማፍላት ቡድን ይገኙበታል። ሙሉ ፕሮግራሙ አሁን ይጀምራል። አብራችሁን ቆዩ።
ቢስሚላህ፣ ስሜ ጁኔይድ መሐመድ ወይንም ነጃህ ሚዲያ ነኝ። ስራ የተሰጠኝ የስራ ድርሻ ውሃ መቅዳት ነው። እንግዲህ በዚህ የሀሪማ ጉዟችን ላይ ጥሩ ነገራቶችን ተስፋ ሰንቀን የመጣን ለማየት ማለት ነው። በዋነኝነት ግን ያው እኛ በተሰጠን የስራ ድርሻ ውሃ መቅዳት፣ ደረሶች ምን ያህል ውሃ ሲቀዱ ድካም እንዳለው፣ ወንዝ ሂደው ያለውን challenge ለመጋራት ነውና ይህን ኃላፊነት የተቀበልነው። ደረሶች ምን ያህል ይህን challenge የተቋቋሙ ነው ውሃ ይዘው የሚመጡት የሚለውን ነገር እኛም ወንዝ ሂደን ውሃ ይዘን ለደረሶቹ እናመጣለን። ያው እንካድማቸዋለን። እንግዲህ በ24 ሰዓት ውስጥ ደረሶችን ውሃ ጉዳይ እኛን የሚመለከት ነው። እሱ ለመሸፈን ነው የምንሰራው ማለት ነው ኢንሻአላህ። ከዚህ ጉዞ ደግሞ ዋነኝነት የምጠብቀው ነገር ምንድነው? ሀሪማ ውስጥ ሁሌ የተደላደለ ነገር የለም፣ ወይ ደግሞ ሙሉ በሙሉ እኛ ከተማ ላይ ያለው ነገር እዚህ የለም እና ይህን ነገር እንድንቋቋመውና እንድንማርበት ነው ወደዚህ ያመጡንና ኢንሻአላህ ይህን ካየሁና ይህን challenge ካለፍኩ በኋላ ወደ ከተማ ሲሄድ ኢንሻአላህ ለውሃ ያለኝ value ወይም ውሃ ህይወት ነው ይባላል አይደለ? በትክክልም ህይወት መሆኑን ደግሞ እዚህ ቦታ ላይ እየተመለከትኩት ስለሆነ ለውሃ ያለኝ value ኢንሻአላህ ይጨምራል ማለት ነውና ሌሎችም ወንድሞች የተሰጣቸውን ኃላፊነት በሚገባ እንደሚወጡ አምናለሁ። እኛም ኢንሻአላህ አላህ ያግዘን።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሉላህ። ወላሂ ለመጀመሪያ ጊዜ እንደመምጣቴ ብዙ ነገር እጠብቃለሁ። ብዙ ነገር ለማየት እዚህ መጥተናል። እኛ የተሰጠን ምድብ የውሃ መቅዳት ነው። እንግዲህ ከደረሶቹ እንዴት እንደሚቀዱ፣ እንዴት እንደሚሆኑ፣ ውሏቸው፣ ኑሯቸው እንዴት እንደሆነ ከነሱ ጋር ሄደን ውሃ እንቀዳለን። ውሃውን ኬት ቀርቶ እንዴት እንደሚያደርጉ ያንን እንትን የነሱን ልምድ ወስደን ነገ ደግሞ ኢንሻአላህ የተሻለ ቦታ እንዲደርሱ፣ የተሻለ ነገር ለነሱ ለማድረግ ወደ ሀገራችን ስንመለስ ያንን ለማድረግ ደግሞ እንዘጋጃለን።
ሰላም አለይኩም፣ አብዱልቃድር መሐመድ እባላለሁ። ዛሬ የተሰጠኝ የስራ እድል የስራ ያው የተመደብንበት በውሃ መቅዳት ነው። እንደነገሩኝ ከሆነ ወላሂ የሚከብድ ይመስለናል።
Ready ናችሁ አይደለ? يلا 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 የምጫማ ይላል እንዴ? ሀያ ኑ ኑ ቶሎ በሉ ሰዎቹ አንቱ ጋር ነው የምንሄደው አይደለ? ቢስሚላህ።
ከጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ
يلا።
የደጎች ምሽግ ነው የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ።
ሰዎቹ የት ነው ቦታው? No, no, no፣ አይርቅም አይደለ? የምንጭ ነው ወንዝ ነው? አሃ፣ ታች ያለችው ወንዟ። አሃ፣ ስሙ እንዳታሳፍሩኝ አዳራችሁን። ያንሸራትታል ቀስ ብላችሁ።
ያንሸራትታል። ቀስ ብላችሁ እሺ። አሁን ፈጠን ፈጠን በሉ ሰዎች፣ ትንሽ ቀስ አንሸራቶ እንዳይደፋን።
ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያድር።
ቀስ ብላችሁ እዚህ ጋር ውሃ አለ እንዳንሸ ቢስሚላህ። ያቀዳዱን መውዞዝ ነው። ቆይ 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 ቆይ፣ አንተ አታበጥል። ከርባን አደረከው እኮ። ኩልል ያለ ንጹህ ውሃ ነው። ማሻአላህ። ሸሚፍታ አይዞን በርቱ። እኛ እንቅደማቸው፣ እኛ እንቅደማቸው። አዎ ሁሉንም አንድ ላይ ጨርሰን ነው የምንወጣው። ልገዝህ? እንደምትመለከቱት እንግዲህ ሀሪማዎች አካባቢ ላይ የግድ ውሃ ያስፈልጋል፣ መግባት አለበት። እንደነዚህ አይነት ውሃ ሰደቀቱል ጃሪያ ነው። መጀመሪያ ይችን ታደርጋላችሁ። ከዛ ጠበቅ አንተ አልክፋል። ቆይ እንተጋገዛለን። ይሄ ብዙ ነው ጀሪካን። ቆይ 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 አብሽር፣ ይሄማ የኛ ትእዛዝ ተሰጥቶን እኮ ነው። እንዳታስቀጣን ባይሆን እኛ አማና ጠባቂ ነን። አያችሁ፣ እናግዛችሁ ብሎን እንኳን አይሆንም ብለናል። ይሄ መዝገብልን። ካሜራማን በደንብ ያዘው። ይኸው እናግዛችሁ እያሉን ነው፣ ግን ያው እኛ እነሱ ለማገዝ መተና ብለን አፎን በጣም ሞላ። ውሃ ነው ዋናው ስራ። ዋናው ስራ ለካ ውሃ ነው። አንተ ምግብ ይሻል ነበረ፣ ቀሪያ ይሻል ነበረ። አረ ቀሪያ ይሻል ነበረ።
አሁን ግን ይሄ ተሰርቶላቸው ነው። ይሄ ሳይኖር በፊት እንዴት ነበር የሚቀሩት?
አዎ በነገራችን ላይ ትልቁ challenge ግን አሁን ወንድሜ እንዳልከው አሁን ይሄ ተሰርቶ ነው። ሳይሰራ ኑሮ ደግሞ ከእንትን ላይ ነበር የሚቀዱት አይደል? ከወንዝ ላይ ነበር የሚቀዱት እና
ጀሪካን ይዘው መቅጃ ነገር የሆነች
በጣም ከባድ challenge ነው። አዎ ከዚህ ከፍ ያለ ጀሪካን ይቀዳሉ? ከዚህ ከፍ ያለ አለ? የለም። 25 እቺ 20 ናት ነገሩ። በቅርብ ነው የተሰራው ይሄ ቆይቷል። ከዚህ ደግሞ የሚርቅ አለ አይደል? ሌላ እንደዚህ ውድ ተመልካቾቻችን እንግዲህ አሁን የምንገኘው ያው ወንዝ ወርደን ለደረሶቻችን ውሃ በመቅዳት ላይ ነው የምንገኘው ማለት ነው። የኛ team መሐመድ ይሰኛል። ያው እንግዲህ እንቅስቃሴ ላይ ነው የምንገኘው። እንዴት ነው?
በጣም ደስ የሚል challenge ነው። እንግዲህ ተመልካቾቻችን እንደምታዩት ውሃ እንደኛ አካባቢ አይደለም፣ በቧንቧ አይደለም የሚቀዱት፣ በዚህ አይነት መንገድ ተሰርቶ ነው። እንደዚህ ሀሪማዎች ያልተሟላላቸው ውሃ ከወንዝ ብቻ ከምንጭ የሚቀዱ አሉና እነሱንም ወደፊት ለዚህ ተጠቃሚ የምናደርግበትን መንገድ እንፈጥራለን ብለን ተስፋ እናደርጋለን። ኢንሻአላህ።
ሸቢላል ግን ደክሞዋል፣ እያላበው ነው በጣም ላብ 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 ላብ። ገና ሳትሸከም እንደዚህ ያላበ ስትሸከም አስበዋል። አብሽሩ፣ አይዟችሁ። ሄዱ ተቀደሙ።
መንገዳችንን ጀምረናል። እንግዲህ ጉዞ ወደ ሀሪማ ያላ ቀስ ብላችሁ እንዳንሸራታችሁ ቀስ እያላችሁ እሺ።
በሸር ያልተናደ ሴራ ያልበጠ
ኧረ
የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ።
አረ ምግብ መስራት ይሻላል። ቃሪያው ይሻል ነበረ። ልወርቅባችሁ ነው አሁንስ። የቃሪያ ቲሞች እናንተ ጥሩ ነው የመረጣችሁት። ይሄ ከባድ ነው በጣም።
የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
አረ ወንድነት አፈር በላ።
የመዳን ቦታ መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ።
ጎበዝ። ስሙ ስሙ፣ ይደገም፣ እንድገም፣ ጀማው ይደገም ብሏል። እንደግማለን። የእነሱን ስቃይማ ማየት አለብን። ኢንሻአላህ እንደግማለን። አሁንም
መፍለቂያ የእውቀት የሂክማ የአደም መፍለቂያ ካስማ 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 ካስማ።
እንዴት ነው?
ካስማ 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 ካስማ።
የነበረን ቆይታ በጣም ደስ የሚል ነበረ። ግን ያው ጀማው ነሽጧልና ድጋሚ ተመልሰን እንደገና ወንዝ ወርደን፣ አዎ ቢደክመንም አንሸራቶት የወደቀ ሰው ነበረ። እነንትና እነከሌ
መሸከም ያቃተው ሰውም ነበረ።
ስለዚህ እንደግማለን ኢንሻአላህ።
እንደግማለን፣ ምንም ቢሆን
ይሄንን ይገልብጡትና እንደግማለን ማለት ነው ኢንሻአላህ።
እንደግማለን
ኢንሻአላህ።
ጥሩ challenge ነበረ።
ደስ ይላል። አሪፍ ነበር።
አልሐምዱሊላህ።
አልሐምዱሊላህ።
እስቲ ልባቸው፣ እስቲ ልባቸው፣ እስቲ አታ ይሄ ጉዴ
እንካ እስኪ እዚህ
ምንድን ነው?
40 ሊትር የተሸከመ።
አስባችሁታል። እነሱ ግን በየቀኑ ነው ይሄንን የተሸከሙ የሚመጡት። በጣም ዋናው challenge ኡን እንድንረዳ የተፈለገበት ምክንያት ለዛ ነው።
ወላሂ አይ ይደክማል፣ በጣም ይደክማል።
በጣም
እኔ አሁን
መቅዳቱ ጎንበስ ብሎ መቅዳቱ ራሱ በጣም ይደክማል።
መግፋቱ መወዝወዙ ራሱ ከባድ ነው።
በምርኩዝላ ነበር ያዝኩት። ይሄ ለቀሪያ ነበር የሚሆነው።
አዎ በጣም አድካሚ ነበር። ጥሩ challenge ነበረ። ወደነዋል። ስለዚህ እንደግማለን።
እንደግማለን። ስለዚህ ይሄ ይገልበጥልን።
በችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ።
ከዚህ በመቀጠል የቀሪያ ቡድን ስራቸውን ይጀምራሉ። ቀሪያ ብለው ሀሪማ ለሚገኙ ደረሶች ምግብ ይዞ የማምጣት ኃላፊነት ተጥሎባቸዋል።
ቢስሚላህ፣ ስሜ አቡበከር ወይም አቡኪ HD ይባላለሁ። ከዚህ ሀሪማ ብዙ የምጠብቃቸው ነገሮች አሉ። ለምሳሌ በጣም ጓጉቻለሁ። የመጀመሪያ ጊዜ ነው ወደ ሀሪማዎች ስመጣ። ውስጥ ስገባ ደረሳዎች፣ ሼኾች እየቀሩ ደስ የሚል ጊዜን እያሳለፉ አሪፍ የሆነ vibe expect አደርጋለሁ። ከዚህ በፊት አይቼ የማላውቀውን አይነት ደስ የሚል ነገር፣ የሚያጓጓ ነገር expect አደርጋለሁ።
የካስማ አባል ሆነን መተናል። ኢንሻአላህ ከዚህ ጉዞ ወይም ከዚህ ከሀሪማ ጉብኝት ምን expect ታደርጋለህ ወይም ምን ትጠብቃለህ?
ቢስሚላ፣ ያው እኔ ለእንደዚህ አይነት ጉዞ የመጀመሪያ ስለሆነ ያው ብዙ መረጃው የለኝም ምን ላገኝ እንደምችል፣ ግን ኢንሻአላህ የደረሰዎቹን ህይወት ከባድ ነው ሰምተናል። ድሮ እንደዚህ በተለይ እኛ ከተማ እንደመኖራችን መጠን የምግብም ሁኔታ የእንቅስቃሴም ሁኔታ የመጠጥም ሁኔታ በጣም ከባድ ነው ይባላል። ሐታ እንደው የሚቀሩት ኪታብ እንኳን ያለበት ሁኔታ ከባድ ነው ይባላል። እስቲ እናያለን ኢንሻአላህ። እኛ ቀሪአ የማለት እንትን ደርሶናል ዛሬ እንደ ጀማዓችን። ኢንሻአላህ አላህ ያቀልልን። እንደሰማነው ከባድ እንደማይሆንብን ተስፋ እናደርጋለን። የመቋቋም አቅሙን አላህ ይስጠን።
መርሐባ፣ እናመሰግናለን።
የተሰጠኝ ኃላፊነት ቀሪአ ነው። የቀሪአ team አሚር ነኝ እና በጣም ይከብዳል ብዬ አስባለሁ። አንደኛ በሩን ማየት የለም፣ ማንኳኳት የለም። እንደዚህ በቃ በሩን ሳይታይ ሰላም አለይኩም ተብሎ ብቻ ይከብዳል ብቻ ብዬ አስባለሁ። አላህ ያግረው እና ደግሞ ከሶስቱ አብረውን ካሉት ተፎካካሪ team ኦች ውሃ መቅዳትና ምግብ መስራት ተሽለን በነጥብ አንደኛ እንወጣለን ብዬ ባለሙሉ እምነት ነኝ። ኢንሻአላህ።
ሙባረክ ከማል እባላለሁ። ኢንሻአላህ ዛሬ መተናል። ያው ከካስማ ጋር ማለት ነው፣ ሐሪማ ላይ ያለውን ነገር ለማየት አብረን መተናል። የምጠብቀው ነገር ያው የደረሶቹን የሚያሳልፉትን ሀያት፣ ያው እኛ ከተማም ላይ የተወሰነ ቅርአት ላይ እያሳለፍን ነው። ረጅም ጊዜ ቢሆን እያሳለፍን ነው ያለ ነው። ግን ምንድን ነው ገጠር ላይ የሚቀሩ ደረሶች ኡስታዞቻችን እንደሚነግሩ ጠንከር ያለ ህይወት እንዳሳለፉ ነው። ያንን ኢንሻአላህ ዛሬ በቀን ውሎ የሚያሳልፉትን ለማየት እንሞክራለን። ያው እኛ የደረሰን ከሶስቱ መካከል ቀሪያው ነው። ዞር ዞር እያልን እንግዲህ ያው የሚደርሰንን ምግብ ያው train አድርገውናል፣ አንዳንድ training ነግረውናል። ስለዚህ ከደረሶቹ ጋር ሆነን እንሰበስባለን። ግን በዋናነት ምንድን ነው የሚገጥማቸው ነገር፣ ያሳለፉት ነገር እንዴት ነው የሚለውን ለመካፈል ከዛ በኋላ ያንን መውሰድ የምችል ይመስለኛል ኢንሻአላህ።
ቀሪአ የሚል ደረሳ ትክክለኛውን ሳይሆን like እንደኔ አሁን እንደኔ እውነተኛ ደረሳ ሳይሆኑ ሰውን ለማስተማር ከሚያሳዩት የሆነ ተውኔት ምናምን ቪዲዮዎች ካልሆነ በስተቀር ትክክለኛ ደረሳ አይቻላቅም። ሀያ እንግዲህ ወደ ቂርአ መርሐባ ተፈደሉ። ከበድ ወዳለ mission ነው የምንሄድ። እዚህ ጋር አንድ የሚመራን ደረሳ አለ። እሱ እንግዲህ ያለውን ነገር ያሳየናል። ኢንሻአላህ አሪፍ የሆነ ማዕድ ይዘን እንመጣለን ብዬ አስባለሁ። ክትፎ የለ ጥብስ የለ ሁሉንም ነው ይዘን የምንመጣ። ምን አለ መሰለህ አንዱ ትኩስ እንጀራ ወይ ትኩስ እንጀራ በበርበሬ ባገኝ እያለ ነው። እንግዲህ በተለያዩ ዘርፎች ውድድር ነበረ፣ ውሃ በማምጣት እንዲሁም ደግሞ ምግብ በመስራት ሶስታችንም ነጥብ ይያዝልናል። ኢንሻአላህ ይሄ team የቀሪአው ጀማዓ ከፍተኛ ነጥብ በማምጣት አንደኛ ይሆናል ብዬ አስባለሁ። መርሐባ እለፍ እለፍ ኢንሻአላህ።
የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ። የነህቡ የሰርፉ የፊቁ መጥለቂያ የበላጋ
አሰላሙ አለይኩም።
የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ የአደብ መፍለቂያ ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ወንድምን ከወንድም ከልብ የሚያስማማ።
ወንድምን ከወንድም ከልብ የሚያስማማ በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
አሰላሙ አለይኩም።
እልፍ ዓሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
አሰላሙ አለይኩም።
የነህቡ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ወንድምን ከወንድም ከልብ የሚያስማማ ወንድምን ከወንድም ከልብ የሚያስማማ። በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ።
አሰላሙ አለይኩም። የሉም እያሉ ነው። አሰላሙ አለይኩም። እንግዲህ የሉም፣ ቤታቸው አልመለሱልንም። ቤታቸውም ደግሞ ዝግ ነው። አደብም አይደለም አሉ የሉም ብሎ check ማድረግ። ያው ሁለቴ ሰላም አለይኩም ብያለሁ፣ አልመለሱልኝም። ስለዚህ የሉም ማለት ነው። ሌላ ቤት እንሞክራለን ኢንሻአላህ።
የነህቡ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ።
ሩቅ ነው ወላሂ ሩቅ ነው። ቤት አለ ወደዛ። እሺ በይህ ነው በዚህ ኑሽ።
የልልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ።
አሰላሙ አለይኩም።
የሚያስማማ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።
እንግዲህ እዚህ ሞክረናል። የለም ሼክ አሉን፣ የለም አሉን። ምንድን ነው ዛሬ በራብ መሞቴ ነው። ምን ይሻላል?
በችግር የጸና ግፍ ያላፈረሰው።
ዛሬ የለም በየቤቱም እንደማደርግ አላህ ይወቀው። ሁለት ቤት ከለከሉኝ። ከለከሉኝ ሳይሆን አንዱ ቤት እንዳያችሁት በሩ ዝግ ነው፣ ሰዎቹ የሉም። ሁለተኛው ደግሞ የለም ሼክ አሉኝ። ያው ምግብ የላቸውም ማለት ነው። ኢንሻአላህ አሁን ደግሞ ወደታች ወረድ ብለን እናያለን ማለት ነው። ሁለቱ ሷሂቦች እንግዲህ ቶሎ ተሳክቶላቸዋል። የኔ ላይ ለምን እምቢ እንዳላናቅም ኢንሻአላህ ዱዓ እናደርግበታለን። እንሂድ። እንግዲህ ሁለት ቤት አልተሳካም፣ ሶስተኛው ቤት እንሄዳለን። ኢንሻአላህ ሶስተኛው ውስጥ ይሳካል ብዬ አስባለሁ። ካልተሳካ በራብ መሞቴ ነው። እዚህ ቤት እንኳን አልጠይቅም፣ ምክንያቱም ቅድም ተጠይቀዋል። ስለዚህ ታች ታች ወርደን ነው ድጋሜ ሌላ መንደር እንጠይቀው።
ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
ረሃብ ያደከመ
ካስማ የነህቡ የሰርፉ የፊቁ መጥለቂያ
አሰላሙ አለይኩም።
መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሂክማ የአደብ መፍለቂያ፣ ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ።
በሶስተኛው ተሳክቶልናል። በስተመጨረሻም በሶስተኛው ምርጥ የሆነ አልጫ ወጥ አግኝተናል። ኢንሻአላህ ዛሬ ከረሃብ ተርፈናል። ምርጥ ነው። ያው ብዙም የሆነ experience ባይኖረኝም እንግዲህ የደረሳዎችን የ struggle የሆነ ልፋት አይቻለሁ እና በምን ያህል ልፋት ውስጥ ዒልምን እንደሚያገኙ ማየት በጣም ከባድ ነው። ወላሂ በጣም እንደተረዳሁት ከሆነ ከባድ ነው። የሰው ፊት አይተው የለም ሊባሉ እንደሚችሉ አይቻለሁ።
እና በጣም የሚገርም ነው። በ24 ሰዓት ውስጥ ይሄን ያህል ከባድ ነገር ከተመለከትኩ እነሱ አመታት ውስጥ በብዙ አመታት ውስጥ ዒልምን እየፈለጉ ያለውን ልፋት ማሰብ ከባድ አይመስለኝም ለማለት ያህል ነው። ብቻ አጂብ የሆነ ጊዜ ነው።
አሪፍ ነው። ደረሳዎች እንግዲህ በተለይ እዚህ ገጠራማ አካባቢ ቦታ ላይ እንዳየኸው ሁሉ ነገር የለም። ሁሉ ነገር አልጋ ባልጋ አይደለም። በጣም ብዙ ረዥም ርቀትን ሄደህ ትጓዛለህ። ሾሁም ምኑም ሳሩም ማለት ፀሐዩም ምኑም እየተፈራረቀብህ ውሻም ሁሉ ሊኖር ይችላል። ያሯሩጣል። አንዳንዴ ቀሪያ ማድረግ ብቻ ሳይሆን ቀሪያ ያደረግከውን አሯሩጦ ያስደፋሃልም ሁሉና ብዙ challenge ኦች አሉት። ከዛ ባለፈ ደግሞ ህይወታቸውን ሲመሩ በጣም ብዙ ነገሮችን አሳልፈው ነው። ቅድም ተመልክተዋል ያለውን ሂደትና ስለዚህ ትክክለኛ የደረሳን ህይወት ኖረው እያሳለፉ የሚገኙት በየገጠሩ በየመንትኑ ያሉ መሻይኾች ጋር የሚቀሩ ደረሶች ናቸውና እንደዚህም ለቀሪያ በሄዱበት ሰዓት አንዳንዴ የምግብ ያለመድረስ ሁኔታ አለ። በተጨማሪም ደግሞ ምግብ አልቆ ሊደርሱም ይችላሉ። ከዚያ ባለፈ እንግዲህ ያው አንተ ባጭሩ ከሶስት አንድ ነው ያገኘኸው፣ እኛ ከሶስት ሶስት እናገኝ እንጂ ማለት ነው። ስለዚህ ብዙ challenge ኦች አሉና ረሃብን ተቋቁመው አንጀታቸውን አስረው ዒልምን ፈልገው እየቀሩ ያሉት ደረሶች ናቸውና በእውነቱ ትልቅ ክብር ይገባቸዋል።
የዛሬውን የቀሪአህ ጊዜ በዚህ መልኩ ጨርሰናል። አሁን ወደ ሐሪማው ገብተን ሷሂባዎቻችንን ጓደኞቻችንን እንቀላቀላለን ማለት ነው። ሀያ እንሂድ።
የአደም መፍለቂያ የእውቀት የሂክማ የአደም መፍለቂያ ካስማ ካስማ ካስማ።
በመጨረሻም የቡና ማፍላት ቡድን ስራውን ይጀምራል። አብረን እንከታተል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንግዲህ እኛ ከተለያየ group ነው የመጣነው። Actually አሁን ደግሞ ቡና የምናፈላበት ሰዓት ነው። እሳት አንተ ከዛ ታመጣልናለህ። ከዛ በኋላ ቡናችንን ቆልተን አፍልተን ጥዑም የሆነ ቡና እንጠጣቸዋለን ብዬ እናስባለን። ኢንሻአላህ በቡና በኩል professional ነኝ። ስሜ ራሱ ሀኪም ኮፊ ነው የሚለው እኔ ብዙ ብዙ ቦታ ላይ እና ያንን ደግሞ በተግባር እናሳያቸዋለን ኢንሻአላህ። ወደ እኛ ወደ ውስጥ እንገባለን። አንተ ቡና ሱሰኛ 4 ሰዓት ላይ በተለይ ካላገኘው በጣም ከባድ ነው የሚሆነው። እሱ እሳት ያመጣልናል። እኛ ደግሞ ውስጥ ላይ ያለውን ቡና መቁላቱን እንዲሁም ደግሞ ጀበና መጣዱን ምናምን እንሰራለን። ኢንሻአላህ አሪፍ ነገር ይሆናል ብዬ ተስፋ አደርጋለሁ። አያሽ ወደ ውስጥ እንግባ። ይሄ እንግዲህ kitchen በሉት በከተማኛ፣ በዚህ ደግሞ ኩሽና ነው። መርሐባ። እንግዲህ እንደምትመለከቱት ይሄ kitchen ኣችን ነው፣ ኩሽናችን ነው። ደረሶች ደግሞ ለመሻይኾቻቸው፣ ለአቅሪዎቻቸው እንዲሁም አብረዋቸው ለሚቀሩት ሙጣላ አብረዋቸው ለሚያደርጓቸው ሰዎች ደግሞ ቡና የሚያፈሉበት ስርፋ ነው። እነሱም ጥሩ ቡና በጣም የሚጣፍጥ ቡና ነው የሚያፈሉት። እኛም ኢንሻአላህ እነሱ ጋር ባይደርስም እነሱ እንግዲህ እዛው አካባቢ የሆነ ቡና እናፈላለን ብለን ተስፋ እናደርጋለን። እሳቱ ደርሷል። ተቃስገባል። ቡናው የት ነው? ቡናው ስማ፣ ቡና የት ነው? እንቆላልና ቡናውን አንጣ ቡናውን እሳቱ እንትን ነው። እሺ፣ መታጠብ አለበት። ቡናው መታጠብ አለበት። እሺ። ይሄ እንግዲህ ይሄ ብረት ምጣድ ነው። በገጠር በጣም በብዙ ብዙ ቡና ስለሆነ የሚቆላው ብረት ምጣድ ይባላል። እነዛ ጉልቾች ናቸው በኛ። እናንተ ደግሞ አታውቁትም። አሁን እሳታችንን እናያይዛለን። እንደምታዩት እሳታችን ነዶልናል። ብረት ምጣዱ ሲግል በደንብ ወደ ቡና ቆለታ እንመጣለን። ይሄን ደግሞ እዚሁ ላይ እናጥባለን። ብረት ድስታችን ጭሱ በጣም ከባድ ነው። ያ ኢላሂ እንግዲህ በዚሁም እናቶቻችንንም ደረሶቻችንን ማሰብ ያስፈልጋል። እጅግ በጣም ጭሱ በጣም ከባድ ነው። ወላሂ ያፍናል። እሳት በጨምረኝ ማለት እንትን ማነው እንጨት አዎ፣ እና ቡናውን እንጠብቅ።
በችግር የጸና ግፍ ያለፈረሰው
ቡናው ይሄ ተያይዟል እንደምታዩት።
በሸር ያልተናደ ሴራ
አሁን ቡና እየጠበቅን እንገኛለን። እንጨታችንም ደርሶልናል። እንጨቱን በደንብ ተያይዟል። እሳቱ እንደምታዩት ይህም ብረት ምጣዱን በደንብ ሰምቷል። ስለዚህ ቀጣይ የሚሆነው ቡና መቁላት ነው። ቡና እየጠበቅን ነው። የተለቀመ ቡና ነው የመጣው። መርሐባ። እንደምታዩት ቡናችን ደርሶልናል። የተወሰነ ለቀማ እናደርግና ወደ መቁላት እንሄዳለን። ምንም ደህና ቡና ነው። ምንም የሚለቀም ነገር የለውም። የተወሰነ የሚለቀም ነገር ካለው እንለቅማለን። ቅራሮት ይባላል። ይሄ ቡና ያበላሻል ጣዕሙን። አብሮ ከተቆላና ከተወቀጠ ቡናውን ስለሚያበላሸው መለቀም አለበት ማለት ነው።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ።
ያው ወንድማችን ውስጥ ቡና ምናምን እያዘጋጀ ይገኛል። እስከዛኛ ደግሞ ያው በእንጉርጉሮ ምናምን በመሀል እንሞክራለን ማለት ነው።
اللهم صل على روح الوجود، اللهم صل على محمد، اللهم صل وسلم وبارك. የሙሐመድን ኑር መሄጃ አርጎ መንገድ ወደ ሀብት ስፍራው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታች ተጣራ። ወደ መካ ዙሮ ወደ ዑመል ቁራ መጣላችሁ ብሎ የአይኑር አዝመራ ማረፊያ የሆነው የቅረብ ባለተራ ከዓብደላህ ጀምሮ አድናን ድረስ ጠይቷ ቀረበው የቀዷው ምላስ ሊቀበል ተራውን ቀጠሮ ሲደርስ የደረሰ ጊዜ ተራው ለኤልያስ ተመስሎ መጣ የጀነቷ ውስ። ደረሰ ጊዜን አብደላህ ላይማን አለቅጥ ደመቀ የኑሩ ከተማ في آفاق الأرض في آفاق السماء።
ያው ቡናው እንግዲህ እየታጠበ ነው እና በደንብ ጣፋጭ እንዲሆን ላይቱ ላይ ያለ ቆሻሻ ምናምን በደንብ ታጥቦ እየተቆላ ነው። ያው በ process ላይ ነው እንግዲህ ይህን ይመስላል።
ተመልካቾቻችን አሁን ቡና ቆለታው ተጀምሯል። ቡናችን ጥደናል። እሳቱን በደንብ እናያይዘውና ወደ መቁላት እገባለሁ። እንደምትመለከቱት ከደረሳ ውሎዎች መካከል አንደኛው ለሼኾቻቸው አብሯቸው ለሚቀሩት ደረሶች ደግሞ ቡና ማፍላትና አብሮ የተመራረቁ ዱዓ ማድረግ፣ በዛ መካከልም ደግሞ ኪታቦችን ከእንደገና ይሞጥላሉ። ሼኾቻቸው ጋር ቂራአትን እንደገና ይቀራሉ። በዛ ሁኔታ አሁን ቡና እየቆላሁ ነው። መቁላት ላይ በጣም ጎበዝ ነኝ እንደምትመለከቱት። ኢንሻአላህ እንግዲህ የዶሮ አይን የመሰለ አቆላል ነው ቆላው ከጥሬው ለመውቀጥ actually ላይመች ይችላል። መውቀጫችንም ተዘጋጅቷል። ስኒውም እዚሁ አለ። አብረን እንቀጥላለን።
ቦታ ነው መቆሚያ ነው ካስማ ካስማ
እሳቱ ይፋጃል። የሰላም ወላሂ እንደዚህ ቆልቼ አላውቅም። ለእኔም የመጀመሪያ experience ነው። ደረሶቻችን ምን ያክል በእሳትም እየተፈጁ ቂራአት እንደሚቀሩ መሻይኾቻቸውን እንደሚካድሙ እናያለን። ከዚህ በኩል የሚወጣውን ነበልባል ተመልከቱትና ትንሽ ይከብዳል በጣም። ቡና ባልወድ እንደዚህ ይሄን challenge አልቀላቀልም ነበር።
ካስማ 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 ካስማ።
ተመልካቾቻችን ቡናችን እየደረሰ ነው፣ እየተንጣጣ ነው እንደምታዩት። ከጥሬው አድርገን እንቆለዋለን። ያው ለመውቀጥ ያስቸግራል። በእርግጥ እንደ ከተማው በማሽን ሳይሆን manually ነው የምንወቅጠውና ለመውቀጥ እንዲመቸን ትንሽ በሰል ማለት ያለበት ይመስለኛል። እንደምታዩት ቡናችን እየደረሰ ነው። ቀጣይ የሚሆነው ቡናው ተወቅጦ ከተወቀጠ በኋላ ደግሞ ወደ ማፍላት እንደርሳለን። ይሄኛው ጀበናችን ነው። ምንም ያክል ጀበና ነው። አንድ ነገር አለ። መን ካደመ ወንድሙሁ ካደመሁም አላሁ ይላል። እኛም ወንድሞቻችንን መሻይኾቻችንን ለመካደም ተነስተን መተናል። ቡናችንን እንደሚወዱልን ተስፋ እናደርጋለን ኢንሻአላህ። ይሄ እንግዲህ ቡናው በዚህ ደረጃ ደርሷል። አሁን በዋጣው የተሻለ ነው። ለመውቀጥ ያስቸግራል። እንግዲህ ምንም ማድረግ አይቻልም። ከጥሬው ነው። ያ ሰላም አውሊያውና ውቀሩ ላይ ልቀቅኝ።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
ከአዲስ አበባ የመጣን ልዑኮች እንዲሁም ደግሞ እዚሁ አካባቢ የተቀላቀላችሁን ወንድሞች ለሶስት group ሆናችሁ ሶስት አይነት ስራዎችን ስትሰሩ ውላችኋል። በጣም ደክሟችኋል።
ያንን ትንሽ ማቀበት ብትሆን ተሸክመን ለመውጣት በጣም ሲያንሸራትት ምናምን ነበርና እጅግ በጣም ከባድ እንደሆነ የተረዳሁት።
ሶስታችሁ ናችሁ ቀሪ ያላችሁት። እስኪ አንድ ዳቦ አለ፣ እዚህ ከላይ የሚታይ ዳቦ አለ፣ ቂጣ አለ፣ ንርፎ የለም። ድንገት እንግዲህ ቀሪያ ሲገባ አንድ ብርቱካን እንደተሰጣችሁ ሰምቻለሁ።
ሰላም አለይኩም አልኩ። ሽፍን ጫማ ነው ያረኩት፣ መነጽር አድርጌያለሁ። ቦርሳ ዘመናዊ ቦርሳ ነው። ማሽ መስየው ነው መሰለኝ። የለም ሼህ አለ። ዞር ብዬ መጣሁ። ከዛ ተስፋ ቆርጬ ብስኩት ልገዛ ነበረ።
እንዴት ነው እስኪ ሰላምታውን እስኪ አሰላሙ አለይኩም አባባልህ ንገረን።
አሰላሙ አለይኩም
አልኩኝ። ከዛ አልሰሙኝም መሰለኝ። ያው ልክ ዝም ሲሉኝ የሆነ ነገር እንዴ ዝም ሊሉኝ ነው እንዴ ብዬ ነበረ።
ፈራ።
ከዛ የተወሰነ ደቂቃ አንዱ 3 ደቂቃ ጠበቅኩኝና ድጋሚ አልኩኝ።
የተለያዩ ፈኖች የሚቀሩበት ሐሪማ ውስጥ ዛሬ የአንድ ቀን ሙሉ ቆይታ አድርገናል። የዛሬ ቆይታችን የተለያዩ challenge ኦችን ስንከውን ነው የዋልነው። እንግዲህ ከጠዋት ጀምሮ እስካሁን ድረስ ቀሪአ የሚገባው ቀሪአ እያለ ውሏል። ያው ሙሉ ቀን ቀሪአ ተብሎ ያለችው የቀሪአ እንጀራ ፊት ለፊታችን ያለችዋ ነች። እንደዚሁ ደግሞ ምግብ የሚያበስሉት ደግሞ ምግብ ሲያበስሉ ውለዋል። ለማንኛውም በጣም ደስ የሚል ቆይታ አድርገናል። ቀሪአ ፕሮጀክታችን በዚሁ አጋጣሚ ተጀምሯል።
የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ።